ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ቪዲዮአችን ከርዕሱ እንዳያችሁት እንግዲህ ውበታችንን በተለይ ደግሞ እናቶች፣ እንግዲህ ብዙዎቻችሁ ቪዲዮን የምታዩት እናቶች ስለሆናችሁ inspire እንዲያደርጋችሁ በማለት ይህን ቪዲዮ አዘጋጅቼዋለሁ። ለቀጠሮ እየተዘጋጀው ነው። ማታ ቀጠሮ አለብኝና እንዴት አድርገን ራሳችንን ንጽህናችን ውበት ብቻ ሳይሆን ንጽህናችን ጠብቀን እንዴት እንደምንሆን የሚያሳይ ቪዲዮ ነው። አብራችሁ እንድትቆዩ በትህትና ጠይቃለሁ። በጣም ቆንጆ ነጥቦችን ታገኛላችሁ። መልካም ቆይታ ይሆንላችሁ። እሺ ውድ ቤተሰቦቼ፣ እንግዲህ ሴት ልጅ ንጹህ ከሚያስብላት አንዱ ነገር እንግዲህ ገላ፣ በተለይ ገላችንን ንጽህናችንን መጠበቅ በጣም ትልቅ ነገር ነው። ከዛም በላይ ደግሞ በጣም ቀጠሮ ሲኖርብኝ ብዙ ጊዜ የምጠቀመው ነገር ከዚህ በፊት አሳይቻችኋለሁ። ለእግራችን የምንጠቀመው የእንትን ምንድነው የሞሮኮ ሳሙና አለ አይደለም? እሱን ለገላ የምጠቀመው አለው ብዙ ጊዜ። እሱን ታዲያ በደንብ እሽት እያደረጋችሁ ሰውነታችሁን በተለይ ሙቅ ውሃ ከነካው በኋላ ብትጠቀሙ በጣም ትጠቀሙበታላችሁ። ቆዳችሁ የሚያንጸባርቅና ንጹህ እንደሆነ በደንብ ያስታውቃልና በተለይ ደግሞ ቀጠሮ ሲኖርብሽ እንደዚህ አይነት ነገሮችን ብትጠቀሚ የበለጠ ፏ ያደርግሻል ማለት ነው። ከዛ እንደምታዩኝ እንግዲህ እኔ ታጥቤ ወጥቻለሁኝ። እንግዲህ ቀጠሮዬ ማታ ላይ ነው። የማታ ቀጠሮ ነው። እራት ለመብላት ነው ቀጠሮ ያዝኩት እና ቀን ላይ እንግዲህ እየተዘጋጀው ነው እና ገላዬን ከታጠብኩ በኋላ እንግዲህ ቆዳችን ይደርቃል አይደል? የፈለገ ብንታጠበውም እና steam ከማስነካታችን በፊት ደግሞ የበለጠ ጥሩ ውጤት እንድናይ እንደዚህ ፎጣ ላይ ለብ ያለ ውሃ አድርጋችሁ ፊታችሁን ጠረግረግ ብታደርጉት የበለጠ ለውጥ ታያላችሁ። ከዛ በኋላ steam ማድረግ ነው ማለት ነው። ይህን ሁሉ እንግዲህ የማደርገው እኔ steam እና ሞሮኮ bath ስላልገባው ነው እንጂ ቀጥታ ይህንን ነገሮች ማድረግ የምትችሉ ከሆነ እንደዚህ መልፋት አይጠበቅባችሁም። ነገር ግን በቤታችሁ ውስጥ ውበታችሁን መጠበቅ ለምትፈልጉ እህቶቼ ነው እንግዲህ ይሄ የተዘጋጀው ማለት ነው። እሺ ውድ ቤተሰቦቼ፣ ታዲያ ስለ ውበት ሲነሳ ደግሞ ሰውነታችን ብናጸዳም ደግሞ ፊታችን እኛ ሴቶች ዋናው ነገር እዛ ጋ ነው አይደለም? በተለይ ፊታችንን ለማጽዳት በጣም ከምጠቀምበት አንዱ እንግዲህ ዛሬ በቤቴም ስለተገኘ ነው ይሄንን የሚያሳየኋችሁ ፓፓያ ነው። እንግዲህ ፓፓያ በጣም ቆንጆ ነው ለሰውነታችንም ለመመገብም በጣም ጥሩ ሲሆን ግን ለቆዳችን ደግሞ በጣም በጣም ቆንጆ እንደሆነ ብዙ ጥናቶች ይናገራሉ። ከጥናት በላይም ደግሞ እኔ በጣም ብዙ ጊዜ ተጠቅሜ ውጤቱን አይቼዋለሁ። ታዲያ ፓፓያን እንግዲህ ዛሬ የምንጠቀመው በጥቂቱ ነው ማለት ነው። ለፊታችን እንጠቀመዋለን። ልጣጩንም አልጥለውም፣ አስቀምጠዋለሁኝ ይሄኛውንም። ከዛ ከእንትን ጋር እናደባልቀዋለን፣ ከእርጎ ጋር እናደባልቀዋለን። እርጎም ደግሞ በጣም ወሳኝ ነው። በተለይ ፊታችሁ በሙቀት ወይም ደግሞ በተለያዩ ነገሮች ምክንያት የተቆጣ ፊት ከሆነ፣ እንደገና ደግሞ ቆዳችሁ ላይ የሞተ ቆዳ ካለ፣ እነዚህ እነዚህ ነገሮች ለማስቀረት ወይም ደግሞ ለማስወጣት መጠቀም እንችላለን ማለት ነው። እና ይህም በቃ በጣም ተፈጥሯዊ የሆነ ለቆዳችን ምግብ በሉት በጣም ቆንጆ ነው። በጣም ነው የሚወደው ቆዳችን እና ደስ ይላል ደግሞ ስትቀቡት እውነት ለመናገር እና በጣም ነው ደስ የሚለው። ይህንን ተጠቀሙት። እኔ በጣም ነው የምወደው እና በተለይ ደግሞ እንደዚህ special ጊዜ ሲኖርባችሁ፣ በተለይ ብዙዎቻችሁም ያላችሁኝ ነገር አለ፣ ሰርግ አለብንና የምንጠቀም ቃልዬ ላላችሁኝ ይኸው ይህንን ተጠቀሙ። በጣም ቆንጆ ነው። ውጤቱን ወዲያው ነው የምታዩት። ቆዳችሁን ያረጋጋላችኋል። በዛ ላይ ደግሞ እንደዚህ special ነገር ሲኖርባችሁ፣ በተለይ አሁን ሰርግ ሲኖርባችሁ at least ከሳምንት በፊት እንደዚህ ቆዳችሁን treat እያደረጋችሁ ብትቆዩ አዲስ ቆዳ ፊታችሁ ጥርት ያለ ጽድት ያለ ይሆናል እና የፈለገ ደግሞ ሜካፕ ብትቀቡ ራሱ የበለጠ ፍክት ያለ ቆዳ ነው የሚያደርግላችሁ ማለት ነው። እና ሜካፕ ራሱ ብዙ ጊዜ ያው እዚህ ቪዲዮ ላይ ላለሁኝ እና ዝም ብሎ ሜካፕ ራሱ መቀባት ዝም ብሎ ያልተጸዳ ቆዳ ላይ ሲሆን ያስታውቃል። እና ጽድት ያለ ሲሆን ግን ውሃ የጠገበ፣ moisture የጠገበ፣ ቅባት በደንብ ያለው ቆዳ ላይ ሲደረግ በጣም ቆንጆ ያደርገዋል። እና ልክ እንደዚህ አድርጌ ለትንሽ ደቂቃ ካቆየሁት በኋላ በእጄም ምናምን እሽት ካረኩት በኋላ በእርጥብ ፎጣ ጠረግረግ አረገዋለሁ። ይኸው ስታጠብን እንትን እንዳይለኝ በማለት ነው እንጂ መለቅለቅም ይቻላል። ከዛ በኋላ እንደዚህ እያደረግኩኝ ልጣጩን መልሼ ቆዳዬ ላይ አሸት አደርገዋለሁኝ። በጣም አልተጫንኩትም፣ ግን በቃ የቆዳው እንትንም የበለጠ ንጥረ ነገሮቹ እዛ ላይ ስለሚኖር የፓፓያው በጣም ቆንጆ ነው። ፊታችሁን ልስልስ ነው የሚያደርገው በሚገርም ሁኔታ እና ውጤቱን ወዲያው ታዩታላችሁ። ታዲያ ይሄ ውህድ እንግዲህ ለመስራትም በጣም ቀላል ነው። እንዳያችሁት እንግዲህ በሰከንድ ውስጥ ነው አደባልቄ የጨረስኩትና በቀላሉ መስራት ትችላላችሁ። አንዳንዴ ስንፍ እንላለን አይደለም? እንደዛ እንግዲህ እንዳይሆን ነው። እኔ አንዳንዶቻችሁ እየመጣችሁ እንደሆነም ቃል ብርታት ሆነሽናል ትሉኛላችሁ እና እንደዚህ አይነት ነገሮች ስሰራ ለራሴ ራሱ ድክም ቢለኝ no ቆይ at least እንበረታታለን በሚል እያሰብኩ ነው እና የማቀርበው። እናንተን ብርታት እንደምሰጣችሁ አስባለሁ። እናትነት ከባድ ነው ከልጆች ጋር፣ እንዲሁም ደግሞ የምትሰሩም ከሆነ ስራ ከስራ ጋር ተደርጎ ብቻ ቤት እየመሩ እንደገና ደግሞ እናት ሆኖ ደግሞ ራስን መጠበቅ ደግሞ በጣም ከባድ ነው እና ለራሳችሁ ጊዜ እየሰጣችሁ ራሳችሁ እንደዚህ ማድረግ፣ አንዳንዴ ደግሞ ወጣ ስትሉ ራሳችሁን ጥብቅ አድርጋችሁ ፏ ብላችሁ እንድትወጡ በማለት እንግዲህ ያቀረብኩላችሁ ነው። እዚህ ጋር እንግዲህ ቅንድቤን ነው እንትን የምለው፣ ትንሽ ያደጉ የመሰሉኝ ቦታ ነው የማነሳው ያለሁት፣ ቅርጽ እያወጣው አይደለም። እና እንደገና ደግሞ ግንባሬ ላይ ትንሽ ፀጉር ይበዛል፣ ትንንጥ የሆኑ ፀጉሮች አሉና እንደዚሁ ቫዝሊኑን ከላይ ከቀባሁት በኋላ ዝም ብዬ ነካ ነካ አደርገዋለሁ። ቆዳዬ ጽድት ያለና ለስላሳ እንዲሆን ይረዳኛል ማለት ነው። ከዛ እዚህ ጋር እንደምታዩት እንግዲህ cleanser ነው የተጠቀምኩት። ቫዝሊን ስላደረግኩኝ ላይ ላይ ቫዝሊኑ ቀን ማታም ቢሆን የምትወጡ ጊዜ ላይ በጣም መጥፎ ነው እና ቤት ውስጥ ስትሆኑ ብቻ ወይ አልጋ ልትተኙ ስትሉ ምናምን መቀባት ነው እንጂ ወደ ውጭ ስትሄዱ አይመከርም ማለት ነው። እና ታጥቤዋለሁኝ፣ ጽድት ብሏል ፊቴ፣ ልስላሴው ልነግራችሁ አልችልም። አሁን በፍጥነት ፀጉሬን እንግዲህ በማበጠሪያ አበጥሬዋለሁ፣ ሙቀት ባለው ማበጠሪያ ማለት ነው። ሌላ እሳት ምናምን አልነካውም፣ ቅባት አድርጌበታለሁ። ከዛ ልክ እንደዚህ ለጥ ነገር አድርጎታል፣ ግን ትኩስ ያለ ፀጉር አይደለም። እንደዚህ እንዲሆን የፈለግኩት። ቡፍ ነገር ይላል፣ ግን I don't mind፣ ደስ ይለኛል እንደዚህ ሲሆን፣ ብዛቱንም ይጨምረዋል፣ healthy ነው በዛ ላይ እና ጎፈሬ አምሮበት ማለት ነው። የተተኮሰ ሳይሆን ጎፈሬ። እዚህ ጋር ልነግራችሁ የምፈልገው ነገር አንድ ነገር አለ። ብዙዎቻችሁ እንግዲህ ሰርግ ምናምን ሲኖርብን ምን አድርገን ተቀብተን እንዴት ፊታችንን ተንከባክበን እንውጣ ስላላችሁኝ ነው እዚህ ጋር ማሳያችሁ። የ CC cream ወይም ደግሞ ልክ እንደ foundation የሚመስል ሆኖ ግን ቀለል ያለ የራሱ moisturize እንትን ያለው ክሪም ነው። ይህንን ምንድን ነው ያደረግኩት? ከፊት ቅባቴ ጋር አደባልቄ እንዳለ እንደ ፊት ቅባት አንድ ላይ ቀባሁት ማለት ነው። እና እንደዚህ ፊታችሁን ጸዳ እንዲያደርግላችሁ የምትፈልጉ ከሆነ ግብዣ ሲኖራችሁ እንደዚህ አድርጋችሁ መጠቀም ትችላላችሁ በሚል ሀሳብ ነው እዚህ ጋር ላሳያችሁ የወሰንኩት። እኔ ባልቀባውም almost ፊቴን በደንብ ስላጸዳሁት ምናምን አያስፈልገኝም ነበር። ነገር ግን እዚህ ጋር ለማሳየት ስለፈለግኩ ነው። እና የ CC ክሬሙን ገዝታችሁ ከፊታችሁ ክሬም ጋር በማቀላቀል ምንም አይነት ሜካፕ ያልተቀባ look እንዲኖራችሁ ማድረግ ትችላላችሁ። ፊታችሁ እንደዚህ ጽድት ታደርጋላችሁ ማለት ነው። አለቀ ማለት ነው። እንግዲህ ይህንን ነው። ገላዬን በደንብ ታጥቤ ምን ብዬ እንትን ብዬዋለሁ። ከዛ በኋላ እንግዲህ ሁሉ ነገር አልቋል። አሁን የቀረው መለባበስ ነው። እንግዲህ ልብሱም እንደዚህ ተለብሷል። ሰውነቴን በጣም ቅልል ብሎኛል። በተለይ የሞሮኮውን ሳደርግ በጣም ነው ደስ የሚለው። እኔ እንዴት እንትን እንደሚለው ራሱ ግርም ይለኛል አንዳንዴና በደንብ ነው የሞተ ቆዳ የሚያስወጣላችሁ። ቅልል ያለ አለባበስ ነው እንግዲህ የለበስኩት። ማታ ላይ በጣም ሙቀት ነው፣ ማታም ቢሆን ይሞቃል እኛ ጋ እና ሙቀት ስላችሁ ይሄ በጣም እፍን የሚያደርግ ሙቀት ማለት ነው። እንደዛ አይነት ነው እና ቀለል ያለ ነገር ካለበሳችሁ በጣም ከባድ ነው የሚሆነው። እንግዲህ እንደዚህ አድርጌ እኔ ውሎዬን ወይም ደግሞ ቀኔን ነው የሚባለው ምሽቴን አሳልፋለሁኝ። እናንተም እንግዲህ የሰጠኋችሁን እንትኖች point ኦች እንደወደዳችሁ ታስባለሁኝ። እዚች ጋር ሽቶ መጨረሻ ላይ ልወጣ ስል ሽቶ ነፍቻለሁኝ። እቺ ሁለቱንም ሽቶ ስለወደድኳቸው የቱን እንደምመርጥ ግራ ስለገባኝ አንዱን ለልብሴ አካባቢ አንዱን ደግሞ አንገቴና እጄ ጋር አድርጌዋለሁኝ። እና እንግዲህ ሽቶም ቢሆን በንጹህ ነገር ላይ ሲደረግ ቆዳችን ንጹህ ሲሆን፣ ልብስም ሲዘነጥ ደግሞ ንጹህ ሰውነት ሲኖረን ነው የሚሆነው እና ፊታችንም ቢሆን ደግሞ ብንቀባባውም ንጹህ ካልሆነ ሰውነታችን ምናምን Point ያጣል አይደለም? እና እንግዲህ እንደዛ አድርጌ ሄጃለሁ። እንደወደዳችሁ ታስባለሁ ቪዲዮዬን። በጣም አመሰግናለሁ። ደህና ሁኑልኝ ቤተሰቦቼ።